السلام عليكم ورحمة الله وبركاته። አለሞች እንደምን ዋላችሁ፣ እንደምን ከረማችሁ፣ ሰላም ናችሁ ወይ? የሀገራችንን ሰላም ያደርግልን። ዙሮ መግቢያችን ናትና ሰላም ለሰው ዘር በሙሉ የዘወትር ዱዓ ምኞቴም ነው። ብቻ ከምን እንደምጀምርላችሁ ባላቅም ያው የእኛ አገር ወይም ራያ አካባቢ ተወላጅ የሆናችሁ ልጆች ያው የምንሰማው ነገር የጠበቅነውን ወይም ተስፋ ያደረግንበት ነገር አይደለምና ብቻ አላህ ኸይሩንና ሰላሙን ያምጣልን። አላህ ባጭሩ ይቋጨው። ከዚህ ጦርነት ማንኛችንም አናተርፍም፣ ማንኛችንም ደግሞ አናሸንፍም። በነገራችን ላይ ዝም ብሎ የገበታ ውሃ ነው የምንሆነው እና ዛሬ ደግሞ በጣም አስቆኛንም አሳዝኖኛንም ምን እንደሆነ ልንገራችሁ ማለቴ ነው። ያው በቅርቡ እህቴ እንደገባይ ልጇ ጋር ነግሬያችኋለሁ። እንደውም ያው እንደሄደች በጣም ወደዋለች። ዝናቡም አየሩም በቃ አረንጓዴነቱም በጣም ወደዋለች። ማሚ أنا حبيته ብላኛለች። ወድጀዋለሁ፣ ኢትዮጵያን እንደጠበቅኳት ነው ያገኘኋትኝ እና ወድጃታለሁ አለችኝ። ደስ አለኝ። እኔም ደግሞ ስለተስማማትም አየሩንም ሁሉን ነገር ስለወደደችው፣ ዛሬ ግን አስቆኛል በጣም ግን ያሳዝኑኛንም። ማሚ ያለችኝ record አደረገችና አቤት እንዴት ሆናችሁ ሰላም ናችሁ የሚል መልእክት ላኩላት እና ማሚ እንደኛ ሀገር እንደ ጃማ ነው የሚባለው እኔ የምኖርበት ሰፈርና ጅዳ ላይ ነግሬያቸዋለሁ ከዚህ በፊትም እንደፈረሰና እንደ ጃማ እንደኛ ቤት እንደ እሱ ጋር እንዳለው አለኝ አልኳትኝ። ሊፈርስ ነው እና ይሄም ሊፈርስ ስለሆነ እናቴ ሻንጣሽን አዘጋጅ ብላኛለች። ለምን ወደ ሌላ ቦታ ልንሄድ ነው እና አላፈረሱትኝ እዛ እንገናኛለን። ከተፈራረከ ወላሂ መሳቅ እኔ እንጃ በምን እንደምገልጽ አላውቅም። የእሷ አወራር ለእኔ አስቆኛል። አለማወቋ ደስ የሚል ልጅነት እኮ ደስ የሚለው በዚህ አጋጣሚ ነው። እውነት ሁሉም ነፃ ሆነን ነው የምናድገው። ያው እንጃ አሁን ትልቅ ሰው ነው እየተጨነቀ ያለው። እሷ ግን የመሰላት እኛው የተነገራትን አይደለም የምታወራው። እንደኛ ሰፈር እንደ ጃማ ሊፈርስ ስለሆነ ወደ ሌላ ቦታ ልንሄድ ሻንጣችንን አዘጋጅተናል። ካልፈረሰ እዛው ቤት ቀድማችሁን ከሄድሽ ጠብቂ፣ እኔ ቀድሜ ሄድኩ ደግሞ ከተመለሱ ደግሞ እንጠባበቅ። ብቻ ግን እዛ ቤት ነው እንድንገናኝ፣ ቤቷ አሁን ያለችበት ማለት ነው እንድንገናኝ። ይሄ ልነግርሽ ነው record ያደረኩትኝ በመልእክት አስቀምጠልኝ። በጣም ነው አስቆኛን አሳዝኖኛንም። አንደኛ በዚህ ጦርነት ህጻናት ናቸው የሚጎዱትኝ። ሁሉም አሁን ለምሳሌ ኤምባሲ እኛ ጋር ሰፈራም ስኬዱ በቃ የሆነውን እንሁን ሀገራችንን ሂደን የሀገራችን አየር ይግደለን የሚል ብዙ ሰው አገሩ የናፈቀው ሰው አለ። እሱ ነው በብዛት የሚጎዳው። እና እናት በቃ የድሃው ልጅ ነው እንጂ የተጎዳው ባለስልጣን ወይም አገሪቱን የሚመራው ሰው አይደለም የተጎዳው። እና ለምን ይሄን ነገር ሚዛናዊ እንዳላደረግንም ግራ ይገባኛል። ያው እኛው ራሳችን እነሱ እንኩ ተጋደሉ ብለው ሲሰጡና እሺ አብረን እንሞት ብለን እኛንን የተነሳንላቸው እንጂ ሁላችንም እጅ ለእጅ ተያይዘን አንፈልግም ይሄን ጦርነት ብንል፣ እዛ የሚሞተው ወንድሜ እዚህ የሚሞተው ወንድሜ ነው ብንል ኑሮ ሁላችንም ከዚህ ሁሉ ማጥ ባልገባን ብዬ አስባለሁኝ። እና የለማነጋገር በጣም ስላሳቀኝ እስኪ ላካፍላችሁ ወደ እናንተ ብዬ ነው የመጣሁትኝ። በጣም በሚያሳዝን ሁኔታም ደግሞ ከትናንት ወዳ ነው ስልኬ እንደዚህ ፌስቡክ ላይ ስከፍት አብሮኝ የተማረ አብሮኝ ያደገ ልጅ ተምሬ የት ደርሳለሁ የሚል ሰው አለና እንግዲህ ተምሮ ገና ስራ ይዞ መኖር ሲጀምር የሞተ ልጅ ተፖስቶ አየሁና በጣም ነው ያዘንኩትኝ። እንደዚህ አይነት ወጣቶች ናቸው እየረገፉ ያሉትኝ። አገር ተረካቢ ነገ አገሪቱን ቀጥ አድርጎ የሚይዝ ወጣት ነው እያለቀ ያለውና ሁላችንም ይህን ጦርነት ብንጋፈጠው አንፈልግም ብለን ብንቃወመው ደስ ይለኛል። በእኔ አመለካከት ነው፣ በእናንተ አላቅም። እኔ ግን ጦርነቱን አልደግፈውም። ጠዋትም መጀመሪያም አልደግፈውም፣ አሁንም አልደግፈውም። ለምን ይህም ያንም የአንድ ሳንቲም ሁለት ገጽታ ነው ብዬ አስባለሁ። የምንገዳደሩ የአክስት አጎት ልጆች ነን ብዬ አስባለሁ። ጭራሽ ራያ አካባቢ ያለን ማህበረሰቦች ከነዛም ከነዚህም በጣም የተዋለደ የታሳሰረ አንድ ገመድ አንድ ዛፍ ቅርንጫፎች ነን ብዬ ነው የማስበው። አገራችንን ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉኝ፣ አበረታቱኝ። ለሀገራችን አላህ ጥሩውን እንትን ያምጣልን፣ ሰላሙን ያምጣልን ነው የምለው። ደህና ደሩ።